አማራ ክልል ውስጥ ከጤናማ ፖለቲካ ተወጥቶ የጦረኝነት ፖለቲካ እየመጣ እንደሆነ፣ ለክልሉም ለፌዴራልም አደጋ ሊጋርጥ እንደሚችል ባለፉት ወራት የነበረው ሁኔታ በጣም ግልጽ ነው። ከፍተኛ የሆነ የጦርነት ድቤ ሲደለቅ ነበረ። ከ normal ፖለቲካ የወጣ ጦረኝነት በስፋት በታዋቂ ግለሰቦች ሳያንስ ሲደረግ ነበር። ያ ብቻ አይደለም። ኢትዮጵያ በአሁኑ ጊዜ ከፍተኛ የሆነ የህገወጥ የመሳሪያ ልውውጥ ንግድ እየተካሄደባት ነው። አብዛኛው መሳሪያ probably 80% የሚሆነው፣ ከሚዲያ ሪፖርት ራሱ የምናየው 80% የሚሆነው በዚህ ክልል ውስጥ ሲያልፍ ወይም በዚህ ክልል ውስጥ ሲዘዋወር ነው የተያዘ ያለው። በዚህ መሳሪያ ዝውውር ውስጥ ነጋዴዎች፣ የመንግስት ባለስልጣናቶች እየተሳተፉበት እንደሆነ በግልጽ እየታየ ነበረ። ዛሬ በጣም በከፍተኛ የመንግስት አመራር ላይ የተፈጸመው ግድያ በንጹሀን ዜጎች ላይ ያለ አንድ ከልካይ ለአንድ ውግዘት ሲካሄድ ነበር። በቅማንቶች ላይ የተካሄደው ግድያ በክልሉ ልዩ ኃይል ነው የተካሄደው። በዚሁ ሰው አመራር ስር ነው የተካሄደው። በጉሙዞች ላይ 250 ሰው ተጨርሰው በአንድ ጉድጓድ የተቀበሩት በዚሁ ኃይል ነው የተካሄደው። በወሎ ላይ የተካሄደው ጥቃት በዚሁ ኃይል ነው የተካሄደው። ከመካሄዱ በፊት ግን የነበረው ፖለቲካ ምንድን ነው? ጉሙዞች ከመጨፍጨፋቸው አስቀድሞ የነበሩ ሳምንታት የሚዲያ ዘገባዎችን ስታይ መተከል የአማራ ነው፣ ስለዚህ ተቆርሶ መመለስ አለበት የሚል ሰፊ ጸረ ህገ መንግስታዊ የሆነ ዘመቻ ሲካሄድ የክልሉ መንግስትም ሆነ የፌዴራል መንግስት ምንም አላለም። ከዛ በፕሮፓጋንዳ የተሰራው ስራ በወታደራዊ ስራ ሲፈጸም ጠበቅ ያለ ውግዘት እንኳን አልተካሄደም። አይደለም የህግ እርምጃ መውሰድ። በምንም እንኳን ሌላ ችግር ቢኖርም በቅማንት ጉዳይ ላይ መዓት ጭፍጨፋ ሲካሄድ እርምጃውን ሲወስድ የነበረው የመንግስት የተቋም አካል ነው። ይሄ ከመካሄዱ በፊት ግን የህወሓት ተላላኪዎች ናችሁ በሚል ሰፊ ዘመቻ ሲካሄድባቸው ነበረ። ይሄንን ለማስቆም የክልልም ሆነ የፌዴራል የፖለቲካ አመራር እርምጃ አልወሰደም። Serious የሆነ ውይይትም አልተካሄደበትም። የአማራ ክልል እንደሚታወቀው የአማራ ብሔር መኖሪያ ብቻ አይደለም። በህግ የተቀመጡ ኩታ ገጠም የሆኑ የሌላ ብሔረሰብ አስተዳደሮች አሉ። የአገው፣ የቅማንት፣ የኦሮሞ፣ የአርጎባ እነዚህ ዞኖች መጥፋት አለባቸው እየተባለ በስፋት ፕሮፓጋንዳ ሲሰራ በመንግስት ስልጣን ላይ ያሉ ግለሰቦች ሳይቀሩ ሲገፉት ሀይ ያለ አልነበረም። ለምን? እየተፈራራ እየተደባበቀ ዝም የተባለበት ሁኔታ ስለሆነ ይሄ ነገር በመዓት ማሰልጠኛ ካምፖች ውስጥ በሺዎች የሚቆጠር ጦር ልክ የውጭ ወረራ እየመጣ እንደሆነ ሲሰለጥን፣ ሲታጠቅ፣ እዛ ላይ ደግሞ ማሰልጠኑና ማስታጠቁ ብቻ ሳይሆን የ ideological indoctrination ኑ ለጦርነት እንዘጋጅ እየተባለ ሲካሄድ የፖለቲካ አመራሩ በፌዴራልም ያለው በክልልም ያለው ዝም ነው ያለው። ከዚህ አንጻር ሄዶ ሄዶ ክልሉንም ሀገርንም አደጋ ሊያመጣ እንደሚችል ግልጽ ነበረ። ትልቁ ስለዚህ የ intelligence failure ብለን ብቻ ማውረድ የለብንም። የደህንነት failure የጸጥታ ተቋማት ድክመት ብቻ አይደለም። ጸጥታ ተቋማት የፖለቲካ ስምምነት ማስፈጸሚያ ናቸው እንጂ ፖሊሲ አውጪዎች አይደሉም እነሱ። ስለዚህ የፖለቲካ አመራሩ በፌዴራልም ያለው በክልልም የነበረው አመራር የፖለቲካ ሽኩቻው፣ የፖለቲካ መፈራራቱ ግልጽ ያለመሆኑ፣ በኢህአዴግ ውስጥ ያለው መልፈስፈስና መፈረካከስ የጸጥታ ክፍተትን አምጥቷል። በፌዴራል ደህንነትም ሆነ በፌዴራል መከላከያ ላይ ብትኖር አንተ የምትሰራው የፖለቲካ ልሂቃኑ የፖለቲካ አመራሩን ፖሊሲ ነው እና የፖለቲካ አመራሩ ነው መተቸት ያለበት። ከዛ በመለስ ግን የደህንነትና የመከላከያ ተቋማት at least በእነሱ ላይ ሊቃጣ የሚችለውን ጥቃት መተንበይ መቻል ነበረባቸው። Security ያቸውን ጠበቅ ማድረግ መቻል ነበረባቸው። ያ ግድፈት አለ። ትልቁ ክፍተት ግን የፖለቲካ ይመስለኛል።